የአፊላስ ስልክ እየጠራ ነው። የስልኩ ጥሪ ከየት እንደሆነ አውቋል። ሄሎ፣ አቤት። ሄሎ፣ አቶ አፊላስ? አዎ ነኝ።
ሄሎ አቶ አፊላስ።
አዎ ነኝ። ጤና ይስጥልኝ።
ከ4 ኪሎ ታላቁ ቤተ መንግስት ነው የምንደውለው።
ሰላምታዬ ድረስ። እንደምን አላችሁ? ምን ልታዘዝ?
ንጉሱ ሊያናግሩ ይፈልጋሉ።
አቤት። ምን አሉኝ? በስልክ? አፊላስ ተሳቆ ማውራት ጀመረ። ሻከር ያለ ድምፅ፣ ሄሎ አፊላስ፣ ለመሆኑ እንዴት ከርመሃል? ደህና ነኝ ንጉሥ ሆይ። እንፈልግሃለን። ግርማዊነቶ በሰላም? ያን ነገር እንዴት አደረግ? አንተን ስንጠብቅ ቆየን። አሁን ወደ እርሶ ለመምጣት ጉዞ ላይ ነበርኩ። በአካል ብመጣ ይሻላል ብዬ ነው። የት ነው ያለኸው? ዱባይ። ችግር የለውም፣ በስልክ አናግረኝ። በአጭሩ ምን ደረጃ ላይ ደረስክ? ሰዎቹን አነጋገርካቸው? አዎን፣ ሁለቱም ሰላማዊ ግንኙነት መመስረትና ለህዋ ጉዞ ለሚደረገው ዝግጅት ተባባሪ መሆን እንደሚፈልጉ ገልጸውልኛል። በጣም ጥሩ አሉ ንጉሥ የእረፍት ድምፅ በማሰማት። በቃ አሁን ጊዜ መፍጀት አያስፈልግም። ለጉዞ ብቁ ሊሆኑ የሚችሉ ሰዎችን መፈለግና ማሰልጠን ያስፈልጋል። ጠፈርተኞቹ ከህዋ ምርምር ጣቢያዎች በራሳቸው በባለሙያዎቹ ተመልምለው ይቀርባሉ። የተቀሩትን ሰዎች ፈጥነህ መልምለህ አቅርብ። በተረፈ እነዚያ አማኞችን ለማጣራት ለአንዲት ጀግና ሴት ሹመት ሰጥቻለሁ። ከተወሰነ ጊዜ በኋላ አስተዋውቅሃለሁ። በጣም ቀልጣፋና ኃይለኛ ሴት ነች። ጥቃት የሚደርስባቸውን ሰዎች መታደግ ትወዳለች። በተረፈ ለአንተ መልካሙን ሁሉ እመኛለሁ። አሁን እኔ ጋር መምጣት አያስፈልግህም። የሚያስፈልግህን ክፍያ ሁሉ በራሴ እሸፍናለሁ። አንተ ግን ስራህን በዚያው ቀጥል። ትእዛዞን ተቀብያለሁ የሀገሬ ንጉሥ። ጨርሻለሁ። እሺ፣ አመሰግናለሁ። አፊላስ ስልኩን ዘግቶ በአንድ ሐሳብ ውስጥ ገባ። ጀግኒት የተባለችው ሴት ማን እንደሆነች ማሰላሰል ጀመረ። ይህንን ተልእኮ ለመፈጸም የተመረጠችው ሴት እሱን መግዛት የሚችል ስብዕና ካላት በቀጥታ ሊያገባት እንደሚፈልግ ልቡ ባንድ የተነሳሳ። ገና ምኗንም ያላያትን ሴት በዓይነ ሕሊናው ይስላት ጀመር። ከዚህ በኋላ ለትዳር መዘግየት እንደሌለበት ተሰማው። ከዚያ በፊት ግን የተሰጠውን የዜግነት ድርሻ በአስቸኳይ መፈጸም እንዳለበት አምኗል። የወሰደውን ኃላፊነት ለመፈጸም አስቀድሞ ለንጉሱ ቃል ገብቷል። በወንጌላዊውና በባለ ሀብቱ መካከል ቀና ምላሽ ስላገኘ ከጊዜ ማነስ የተነሳ ለእርቅ መቀመጡ አስፈላጊ መስሎ አልታየውም። ለባለ ሀብቱ ደውሎ የእግዚአብሔር ሰው የተባሉት አሮን ለእሳቸው መልካም አመለካከት እንዳላቸው መግለጽና ለህዋ ጉዞ በሚደረገው ዝግጅት ላይ ተባባሪ መሆናቸውን በማሳወቅ አስፈላጊውን የጋራ ትብብር እንዲያደርጉ ብቻ በስልክ እየደወለ ማሳመን እንዳለበት ተረድቷል። ጊዜ ማባከን አልፈለገም። ገና የምልመላ ስራውን ማቀላጠፍ አለበት። የንጉሱን የስልክ ጥሪ በዱባይ ከተማ ትልቅ ሞል ውስጥ ሆኖ ነበር የተቀበለው። አንዳንድ ለራሱ የሚሆን ዕቃ መግዛዛት ስለፈለገ በሐሳብ ከፎቅ ፎቅ እየወጣ ሲሸማምት ከዋለ በኋላ እዛው ዱባይ አድሮ በማግስቱ ወደ ኢትዮጵያ ለመመለስ አቅዷል። ዱባይ ለረዥም ዓመት ቅንጡ ከተማ ሆና ቆይታለች። በቀንም በምሽትም ውብ ነች። የሰው ልጅ የስልጣኔ ልክ ማሳያ ከተማ ከሆነች ዓመታት ተቆጥረዋል። በከተማዋ ላይ ከአንገት በላይ የወንድና ሴት አምሳል ያለው ግዙፍ ሕንጻ ተገንብቷል። ልዩ መስህብ አለው። በዓለም ላይ የሚታወቁ ዝነኛ ሰዎች ሁሉ የራሳቸውን ቢዝነስ ያሯሩጡባታል። የቀድሞ መሪዎቿ ጥለውላት በሄዱት ጥሩ መሰረት መላው የዓለም ሕዝብ እየሄደ ይዝናናባታል። የተባበሩት አረብ ኤምሬትስ ለኢትዮጵያውያኑ አንዷ ተወዳጅ አገር ነች። የኢትዮጵያውያን አሻራም በዚች ሀገር ላይ ብዙ ነው። ሀበሻ ከአረብ ተዋልደውባታል። አፊላስ ምሽት ላይ አንድ እጅግ የሚያምር ሬስቶራንት ውስጥ ከአንዲት ቄንጠኛ የአረብ ቆንጅት ጋር ወግ ጀምሯል። ሀያት ከሪም ጋር። ትውውቃቸው የጀመረው በማህበራዊ ድረገጽ ነው። አቀራረባቸው የፍቅረኞች አይነት ቢመስልም ዳሩ ግን ጉዳዩ ሌላ ነው። ሀያት ለአፊላስ እህቱ ነች፣ በእናት በኩል። እናት የየት ሀገር ዜጋ እንደሆኑ አይታወቅም። የአፊላስ የቤተሰብ ታሪክ ለብዙ ሰው ግልጽ አይደለም።
እናቱ በልጅነቱ እንደሞቱ ነው የሚነገረው። የግል ሕይወቱን ለማቅናት ብዙ ፈተና አይቷል። ለአባቱ ልዩ ፍቅር ቢኖረውም ውርስ እያሰበ አልኖረም። ቁሳዊ ያተረፈው ነገር የለም። አባቱ በሀብት መጠን የረባ ነገር ባይኖራቸውም ልጆቻቸውንና እሳቸውን ከወር እስከ ወር የሚቀልቡበት የመንግስት ሥራ ነበራቸው። ቤት ተከራይተው ነው ሲኖሩ የነበረው። የክፍለ ከተማ አስተዳደር ውስጥ በመሬት ይዞታ ላይ የሕግ አስፈጻሚ ነበሩ። አቶ ኢዛና አስተዋይ አባት ቢሆኑም በማህበራዊ ሕይወታቸው ግን ገለልተኛ ነበሩ። ከልጃቸው ካፊላስ ውጭ ይሄ ነው የሚሉት የቤተሰብ አካል አልነበራቸውም። ለ15 ዓመት ያህል እስከ ዕለተ ሞታቸው ድረስ ከልጃቸው ጋር ነው የኖሩት። ሌላ ሴት ናቸው ልጃቸውን ለ5 ዓመት ያህል በአደራ መልክ ያሳደጉላቸው። ልጅ አፊላስም እያደገ ሲሄድ ከአባቱ ውጭ ጓደኛ ኖሮት አያውቅም ነበር። ከአባቱ ህልፈት በኋላ ዘመዳ ዘመድ ፍለጋ አልዞረም። ወላጅ እናቱን ለማግኘት ግን ጥረት አድርጎ ነበር። እርዳታ ፍለጋ ሳይሆን እንዲሁ መኖር አለመኖሯን ለማረጋገጥ ሲል ብቻ ነበር ያፈላለገው። በስተመጨረሻ ከኢትዮጵያ ውጪ እንደሚገኙ ያሳደጉት እናት ሲነግሩት ለዓመታት በልቡ ይዞት ከቆየ በኋላ በኢንተርኔት መረብ ነገሮችን ሲያጣራ እናቱን ለማግኘት ፈልጎ በድንገት እህቱን አገኘ። ቀድሞ እህት እንዳለውም አያውቅም ነበር። አባቱ ከእናቱ ጋር የተዋወቀው በአጋጣሚ እንጂ ብዙም ትውውቅ ስላልነበራቸው ስለ እናቱ ሁኔታ ብዙም አውርቶት አያውቅም። የልጃቸው እናት ዜግነት የአረብ ዝርያ እንዳላቸው ቢገምቱም በሚገባ የሚያውቁት ነገር አልነበረም። ልጁም አባቱን በጥያቄ ሳያጨናንቀው ለዓመታት ኖረዋል። ታዲያ ጠቢቡ አፊላስ ዱባይ በመጣ ቁጥር እህቱ ጋር እየተገናኘ ስለ እናቱ ሁኔታና ስለ አንዳንድ ነገሮች ተጨዋውቶ ነበር ወደ ኢትዮጵያ የሚመለሰው። ይህንን የቤተሰብ ታሪኩን ለሰዎች ብዙም አጫውቶ አያውቅም። በአንድ በኩል አለማግባቱ ለሰው ጥያቄ ሲፈጥር፣ በሌላ በኩል ደግሞ የቤተሰቡ ታሪክ ድብልቅልቅ ያለ መሆኑ ሰዎችን ግራ ያጋባ ነበር። እሱ የግል ታሪኩ ላይ ከማተኮር ይልቅ በአንዳንድ ወቅታዊና ታሪካዊ የዓለም እንቅስቃሴዎች ላይ ነበር ከሰዎች ጋር ለመነጋገር የሚመርጠው። አስተዋይነት ከወላጅ የሚወረስ ነገር ባይሆንም ፈጣሪ ግን የአባትና የልጅን አእምሮ እንዲናበብ አድርጎ ፈጥሮታል። በመሆኑም በጨዋታም ይሁን በቁም ነገር ውይይት አፊላስ በሰዎች ዘንድ የሚወደድ ሰው ነው። አፊላስ አረብኛ መናገር ይችላል። በግል ጥረቱ ተለማምዶ ይሁን አሊያም ኮርስ ወስዶ ይሁን ብቻ እንዴት እንደቻለ ባይታወቅም አሳምሮ ይናገር ነበር። በሃይማኖት ደረጃ ክርስቲያን ቢሆንም የየትኛው ቤተ እምነት ተከታይ እንደሆነም አይታወቅም። ለዘብተኛ ክርስቲያን መሆኑ በአንዳንዶች ዘንድ ሃይማኖት የለሽ ያስመስለዋል። ከሙስሊሞች ጋር አብሮ መመገቡ ደግሞ አምታች ያስመስለዋል። በሰው ዘንድ ሁሉ ለመወደድ ብሎ የሚያደርገው ድርጊት ስለሚመስል በሱ ሃይማኖተኝነት ላይ ብዙ ሰው ይጠራጠራል። ነገር ግን እውነታን ለመጋፈጥ ሲል መጽሐፍ ቅዱስ እያጣቀሰ በሚናገርበት ጊዜ ደግሞ ሰው ሁሉ ግራ ይጋባል። ሃይማኖተኞች ሳይቀሩ ከሱ ጋር መከራከር ይፈራሉ። በራሱ መንገድ ሊሄድ ይችላል። ገደብና መብት ከሌለው የሰው ልጅ ፍላጎት አይነትና ይዘት ብዙ ነው። የሰው ልጅን አንድ ማድረግ ደግሞ አስቸጋሪ ነው። ከዚህ አንጻር በዓለም ላይም ሆነ በህንድ አገር ውስጥ ብዙ መንፈሳዊ ውጊያ እንዳለ አውቃለሁ። ሌላው ቀርቶ በቅርቡ ለተከሰተው የዳሎጵያ ታሪክ እንኳን የዓለም ሕዝብ እይታ የተለያየ ነው። እዚህ ህንድ አገር ውስጥ ደግሞ ይባስ ብሎ እምነት ተመስርቷል። ከምኔው እኛ ኢትዮጵያውያን ታሪኩንና ነገሩን እናብራራላችሁ ነበር። ወገኖቻችሁ እንዴት ተጣድፈው በሰሙት ነገር ብቻ ይወሰዳሉ። መጽሐፍ ቅዱስ ሲናገር ከኔ በቀር ሌላ አምላክ አታምልክ ይላል። የፈጠረን አምላክ መልክ የሰው ልጅ አምሳያ ያለው ነው። በእንስሳና በሌሎች የማይታወቁ ፍጥረታት አይነት የሚመሰል አይደለም። ዳሎጵያውያንን ከማምለክ ይልቅ በአንድ ወቅት ከኢትዮጵያ ሐረር አካባቢ በባርነት ምክንያት ወደ እናንተ ተሰዶ የመጣውን በኋላም የህንድ አገረ ገዢ የነበረውን ማሊክ አምባርን ብታመልኩ ይሻል ነበር። እነሱ ለሰው ልጅ ሕልውና ግድ የላቸውም፣ ገዳዮች ናቸው። እኔን የሚገርመኝ አንዳንድ ሰዎች በተፈጥሯቸው አስፈሪ አምላክ ለማምለክ መውደዳቸው ነው። እኔ በግሌ ይህን አይነት አምላክ አልወድም።
መልካምና የፍቅር አምላክ እያለ ሰው ለራሱ እየተሰቃየ የሚያመልከውን አምላክ ለምን ማምለክ እንደሚፈልግ ሳይ ግርም ይለኛል። ጌታ በቅዱስ ቃሉ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው። ስለዚህ በዚህ ቃል መሰረት በእግዚአብሔር ማመን እፈልጋለሁ የምትሉ ሰዎች ካላችሁ ወደዚህ መድረክ እንድትመጡ ጋብዛችኋለሁ ሲሉ በርካታ ሰዎች ከተቀመጡበት ተነስተው ወደ እግዚአብሔር ሰው ተጠጉ። ንስሐ አስገብተው ትምህርት ሊያስተምሯቸው እንደሚፈልጉ ከገለጹላቸው በኋላ ስማቸውን ለአገልጋዮች እንዲሰጡ ነግረው አሰናብቷቸው። ፕሮግራሙ ከተጠናቀቀ በኋላ አፊላስ ወደ ሰባኪው አሮን ሄደ። የእግዚአብሔር ሰው አፊላስን በሳቅ ተቀበለው፣ አቀፈው። ፈላስፋው ደግሞ እዚህ ምን ልትሰራ መጣህ? አሉት በመገረም። ወንጌላዊው አሮን የ65 ዓመት ሰው ናቸው። ጉልበታቸው ግን የ40 ዓመት ሰው ያህል ያስመስላቸዋል። ፊታቸውም አልተሸበሸበም። ግርማ ሞገሳቸው ይስባል። ሲቆጡም ሆነ ሲደሰቱ የሚያሳዩት ስሜት ፊታቸው ላይ በጉልህ ይነበባል። አሁን ከአፊላስ ጋር በፈገግታ ተገናኝተዋል። ስብከቶን ለማዳመጥ ከሀገር ቤት ድረስ እዚህ መጣሁ። እሱን እንኳን አትቀልድ። ያንተን አመል ማን ያጠዋል? አጣዳፊ ጉዳይ እኔ ድረስ ካላመጣህ በስተቀር እንዲሁ እንደማትመጣም አውቃለሁ። እንኳንና እዚህ ድረስ እዛ እያለሁም ቢሆን ቤተ ክርስቲያን የምትመጣ አይመስለኝም። አፊላስ በእምነት ረገድ ለዘብተኛ የሆነ የኦርቶዶክስ ሃይማኖት ተከታይ ነው። መንፈሳዊ ነገሮችን መከታተል ይወዳል እንጂ ብዙም ሃይማኖተኛ የሚባል አይደለም። ነገር ግን ሁለት ነገሮችን አምርሮ ይጠላል። የባዕድ አምልኮና በዘመናዊነት ስም የተነሱ እምነቶችን አይወድም። ሰዎች የፈለጉትን ነገር ቢያመልኩ መብታቸውን አክባሪ ቢሆንም እነዚህን ሁለት ነገሮችን ግን በግሉ አይወዳቸውም። ተአምራዊ ነገሮችን ማየት የመውደዱን ያህል በመተት፣ በጥንቆላ፣ በአስማትና በድግምት የሚሰሩ ነገሮች ላይ ያለው አመለካከት በጥላቻ የተሞላ ነው። እንዲሁም የጨለማው ኃይል ማህበርተኞችን አሰራርም ፈጽሞ አይደግፍም። የዚህ ጥላቻ ዋና መንስኤ ምን እንደሆነ ባይታወቅም ራሱን የቻለ ምክንያት እንዳለው ራሱ ብቻ ነው የሚያውቀው። ይህ ሁሉ ሆኖ ሳለ አሁን ለተሰጠው ኃላፊነት ግን የአንዳንዶችን እምነት በትክክል ባያውቅ እንኳን በጠፈር ጉዞ ላይ ሊጠቀምባቸው አስቧል። ጥበበኛው ለወንጌላዊ መልስ ሲሰጣቸው፣ መምህር አይሳሳቱ፣ የእርስዎን ስብከት ለማዳመጥ አንዳንድ ጊዜ ቤተክርስቲያን እመጣለሁ አላቸው። ጥሩ ነው፣ እሺ ይሁን። በአንድ አውሮፕላን ነው እንዴ ከኔ ጋር የመጣኸው? አይመስለኝም። የሰዓታት ልዩነት አለን። እኔም የእርስዎን የአገልግሎት ማስታወቂያ አይቼ የት እንዳሉ ካወቅኩ በኋላ ነው ትራንዚት አድርጌ አቆራርጬ የመጣሁት። ትናንት ማታ ነው የመጣሁት። እና ታዲያ እዚህ ድረስ ምን እግር ጣለህ? ለብርቱ ጉዳይ ፈልጌዎት። ብዙ መነጋገር የሚያስፈልገን ነገር ከሆነ ጊዜ የማገኝ አይመስለኝም። ሰዓታቸውን እያዩ ነገር ግን ምሳ እየበላን መነጋገር ከቻልን ለእኔ ጥሩ ነው። ምሳ በእኔ ግብዣ ከሆነ ደስታዬ ነው አለ አፊላስ። እኔው ነኝ የግብዣ ሐሳቡን ያነሳሁት፣ ስለዚህ እኔው ነኝ ጋባዥ የምሆነው አሉ ወንጌላዊው። እርሶን ለማግኘት ስል አገር አቆራርጬ የመጣሁት እኔ እንጂ እንዴት እርሶ? ብቻ ለማንኛውም ፈላጊው እኔ ስለሆንኩ እንድንነጋገር ፈቃደኛ መሆኑ በራሱ ለእኔ ትልቅ ዕድል ስለሆነ ብዙም ሳላደክሞ ቅድም ቁርስ ለመመገብ የገባሁበት ቤት ጥሩ ምግብ ቤት ስለሆነ እዛ ሄደን እንድንነጋገር እፈልጋለሁ። ካልክ እሺ ብለው የአገልግሎት ጉዳያቸውን አጠናቀው ተያይዘው ወደ ምሳ ሄዱ። የተጨዋወቱ ሬስቶራንቱ ጋር ደረሱ። አፊላስ የተጠበሰ salmon አሳ ከ chipotle ጋር ሲያዝ፣ ወንጌላዊው አሮን የዶሮ ጥብስ ከሩዝ ጋር አዘዙ። ዋናው ምግብ እስኪደርስ ድረስ ለጣዕም መክፈቻ ያህል ጭማቂ ነገሮች ቀርበውላቸው እየጠጡ አፊላስ ከእርሱ ጋር ስለተገናኘው ደስ ብሎኛል። ለሁለተኛ ጊዜ ተገናኘን ልበል? ረስተውት ካልሆነ በስተቀር ሶስተኛችን ነው። እንደውም እርሶ አይተውኝ ስለማያውቁ ነው እንጂ የእርሶ ቤተክርስቲያን አልፎ አልፎ እመጣለሁ። እውነትህን ነው ግን አሉ እየገረማቸው። መቼም መዋሸት እንደማልወድ ያውቁኛል። አውቃለሁ።
የልብህን አውርተህ መገላገል እንደምትወድ አውቃለሁ። ሕዝቡም የሚያውቅህ በዚሁ አመልህ ይመስለኛል። እውነት ነው። ስብከቱን ብዙ ጊዜ በቴሌቪዥን እከታተላለሁ። በጣም ይስበኛል። ለመመራመር ስትል እንጂ ከልብህ የምታደምጠኝ አይመስለኝም። እኔም እኮ ክርስቲያን ነኝ። ምነው ይህን ያህል ጠረጠሩኝ? እንጃ ብቻ እኔ ያንተ ነገር ግራ ይገባኛል። መፈላሰፍ ታበዛለህ። ሐሳቤን በድፍረት ስለምገልጽ እንጂ የተለየ አመለካከት ኖሮኝ አይመስለኝም። ወጣ ያለ አስተሳሰብ ነው ያለ። ፍልስፍና የእምነት መንስኤ ነው ይባላል። መንስኤ ላይ ማተኮር ይሻላል ወይስ ውጤት ላይ? ለነገሩ አሁን እንዲህ አይነቱን ነገር ተወው። አንተ እንደሆንክ ትንሽ ከጀመሩልህ አየር ትይዛለህ ሲሉት ብሎ በመጠኑ ሳቀ። ለካ እርሶም አሽሙረኛ ኖት። ቅድም እርሶ ያስተማሩት ትምህርት ከፍልስፍና ጋር የተያያዘ ነው። ጥሩ ነው አገላለጹ። እኔ ነገሮችን የማየው ከወንጌል አንጻር ነው። የሥነ መለኮት አስተማሪም አይደለሁም። ክርስትናን እኔ ስኖረው እንጂ ለተለየ እውቀት ብዬ አልከተለውም። በስብከቱ ውስጥ ብዙ ነገሮችን ሲዳስሱ ሰማለሁ። ያ ለእኔ አይነቱ ሰው ጥሩ ትምህርት ነው። አንተስ እንዲህ አይነቱን ንግግር ከየት ተማርከው? እኔ ልጅ ሳለሁ ጀምሮ በዚህ አይነት መልክ ነው የማወራው። ከአባቴ ጋር ብዙ ነገር እናወራ ነበር። ለሰሚው እንግዳ ነገር ላወራ እችላለሁ እንጂ ለእኔ የተለየ አነጋገር አይደለም። በመልኩ ቀይዳማ የሆነው አፊላስ በባህሪው ከቀልድ ይልቅ ቁም ነገር የበዛበት ወግ አዘውታሪ ነው። ለሳቅ ስላቅ ያን ያህል የተካነ አይደለም። ነገር ግን እሱ ሲያወራ ሰዎች ይስቃሉ። ከአንዳንድ ሰዎች ጋር ሲገናኝ እነሱ የሚሉትን መስማት እንጂ የራሱን ወሬ እንደፈለገ አያወራም። በጣም የሚያከብራቸውን ሰዎች ሲያገኝ ከማውራት ይልቅ እነሱ የሚናገሩትን ነገር መስማት ይቀለዋል። አሁን ከሚያከብራቸው ሰዎች መካከል ከአንዱ ጋር ተገናኝቷል። ከወንጌላዊው አሮን ጋር አብሮ እየተመገበ ነው። በግል ሲገናኙ ከ5 ዓመት በኋላ መሆኑ ነው። ባህር አቆራርጦ እሳቸውን ለማግኘት ህንድ ድረስ የመጣው ለአስቸኳይ ጉዳይ ነው። ምሳቸውን ተመግበው በማጠናቀቅ ላይ ሳሉ እሺ አፊላስ፣ ለመሆኑ እኔ ጋር ለመነጋገር የመጣህበት ጉዳይ ምን ነበር? አዎ፣ ነገሩን ላሳጥረውና ባለፈው በድሬዳዋው የተፈጥሮ አደጋ ምን ተሰማዎት?
በጣም አዝኛለሁ።
የጋምቤላው ክስተት ላይ ሰው ስላልሞተብን እሺ እሱ ይለፈን። ያኛው አልበቃን ብሎ ይሄኛው ደግሞ ተደገመ። እስኪ አሁን ይሄ ምን ይባላል? የምን መዓት ነው? እርሱ ምን ለማድረግ አስበዋል?
ሰባኪው ግር ብሏቸው ሌላ ምን አስባለሁ? ለተጎጂ ሰዎችና ለሟች ቤተሰቦች መጽናናቱን እንዲሰጣቸው ጸልያለሁ።
በአካል ሄደው ወይስ በቤቶ?
ሄጄ መጠየቅ እፈልጋለሁ። ነገር ግን የተመቻቸ ጊዜ ቢኖረኝ በዛውም መልእክት ማስተላለፍ እወዳለሁ።
ምን ብለው?
ከአደጋው ጋር የተያያዘ ባይሆንም እንዲሁ የሚያበረታ ቃል ባስተላልፍ እመርጣለሁ።
እሱ ጥሩ ነው።
አንተ ግን ምን አስበህ ነው እንደዚህ ብለህ ልትጠይቀኝ የቻልከው?
አይ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚሉ መስሎኝ ነው።
የእግዜር ሰው እየሳቁ እሱንስ ብሰብክ ምን ችግር አለው?
ምንም፣ ብዙዎች የሚሰብኩት ይህንኑ ነው ብዬ ስለገመትኩ ነው።
አይ አንተ ጨዋታ ትወዳለህ።
በከተማዋ አቅራቢያ የተነሳውን የአዋራ ማዕበል ማን የቀሰቀሰው ይመስሎታል?
እንዴ ምን ማለት ነው ይሄ ደግሞ? የአየር ንብረት መዛባት ሊሆን ይችላል።
ምንም አይነት የመንፈሳዊ ኃይል ጣልቃ ገብነት የለውም ይላሉ?
ይሄ የመጨረሻው ዘመን ስለሆነ ቃሉ ይፈጸም ዘንድ በዓለም ላይ የተለያየ አደጋ መከሰቱ አይቀርም።
ስለዚህ የድሬዳዋ ሕዝብ ከሌላው ዓለም ሕዝብ የተለየ ኃጢአት አልሰራም ማለት ነው?
እንደሱማ ካልክ ትላንት በኮሎምቢያ ላይ የደረሰው የመሬት መንሸራተት በኮሎምቢያውያን ኃጢአት ነው ልንል ነው።
በየቀኑ የምንሰማው የተፈጥሮ አደጋ ሁሉ ከሕዝቡ በደል ጋር የተያያዘ ነው ማለት አንችልም።
እንደው ግን በዚህ ሁሉ ክስተት በስተጀርባ አንድ የጥቃት ኃይል እንዳለ አያስቡም? የእኛን አደጋ ዳሎጵያውያን ሊያስነሱት አይችሉም ብለው አያስቡም?
በዚያ አላምንም። እነዚያ ፍጡራን ያን ያህል ተፈጥሮን የማዘዝ አቅም ይኖራቸዋል ብዬ አላስብም።
እኔ ግን ገምታለሁ። ምክንያቱም በዚህ ዘመን ተፈጥሮን በመጠቀም ውጊያ ማድረግ እየተቻለ መጥቷል ብዬ ነው የማስበው። ከዚህ በፊት አገራችን በታላቁ የስምጥ ሸለቆ ጦርነት ላይ ድል የተቀዳጀችው ዝናብ በማዝነብ መሆኑን መዘንጋት የለብንም። እኛ ይህን ካደረግን እነሱ ደግሞ እሳት ሊያዘንቡ ይችላሉ።
አሃ፣ በእርግጥ መጽሐፍ ቅዱስ ላይም ቢሆን ሐሰተኛው ክርስቶስ ያን እስከ ማድረግ ድረስ ኃይል እንዳለው ይናገራል።
በነገራችን ላይ ቅድም ሲናገሩ አንድ ነገር የተሳሳቱ ይመስለኛል።
ምን ብዬ?
ህንዳውያን በዳሎጵያውያን ያምናሉ ብለዋል። ነገር ግን የዳሎጵያን ዓለም የሚያመልኩት ህንዳውያን ብቻ ሳይሆኑ የራሳችን ዜጎች የሆኑት ኢትዮጵያውያን ጭምር ናቸው።
ምን አልክ?
አሉ በጣም ተገርመውና ተደናግጠው።
አትለኝም።
እውነቴን ነው። አማኞቹ በስውር እየተንቀሳቀሱ ነው። የተለየ ልዩ ምታታዊ ኃይል እንዳላቸው ይነገራል። ቅንድብ በማሸት ነው የሚተዋወቁት። ሲነጋገሩም በምልክት ቋንቋ ነው ይባላል። እኔን አጋጥሞኝ አያውቁም። የት እንደሚገኙም አይታወቅም። ስለዚህ እነዚያ ፍጡራን ዛሬም ድረስ ከኢትዮጵያ ጋር ጠብ ያላቸው ይመስለኛል። ተከታይ ማፍራታቸው ደግሞ አስገራሚ ነው። ከሰው ልጅ የተሻለ ቴክኖሎጂ ስላላቸው የድሬዳዋውን አደጋ እነሱ ሊፈጥሩት ይችላሉ ብዬ ገምታለሁ።
የእግዚአብሔር ሰው በሐሳብ ፈዘው ቀሩ። ምን ማለት እንዳለባቸው ግራ ገብቷቸው ሲብሰለሰሉ አፊላስ
ከእነሱ ጋር ዳግም ውጊያ እንዳይጀመር ወይም ቢጀመር እርስዎ ምን ያደርጋሉ?
በጸሎት ኃይል እዋጋቸዋለሁ።
የእኛ ሳይንቲስቶች ይህን ጉዳይ እንዲያጣሩ ተፈልጓል።
ተገቢ ነው ብዬ አምናለሁ።
ሐሳቡ የመጣው ግን ከአደጋው በፊት ነው።
መሆንም ያለበት እንደዚያ ነው። ገና መጀመሩ ነው እንዴ? ፍለጋ እየተደረገ ያለ ይመስለኝ ነበር።
እርስዎ አገሮን እንደሚወዱ ይሰማኛል።
ምን ማለት ነው?
ብለው ቆጣሉ ወንጌላዊው።
እኔ ከድሮም ጀምሮ ስለ ትውልዱና ስለ አገሬ ግድ የሚለኝ ሰው ነኝ። የማንንም ውትወታና ግፊት ተቀብዬ አይደለም ያን የማደርገው።
መንፈሳዊነት አብዝቶ ሲጫነን የሀገራችንን ጉዳይ ቸል እንለዋለን። እንዲህ አይነት ነገር እንዳይፈጠር ወይም ሲፈጠር በጋራ ልንቆም ይገባል።
በጣም አስፈላጊ ነው። እኛ በምድር ዜግነት አለን፣ በመንፈስ ደግሞ የእግዚአብሔር መንግስትን አምነን የምንኖር አማኞች ነን።
ታዲያ ይህንን ችግር ለመቅረፍ በሃይማኖተኞችና በሳይንቲስቶች መካከል የጋራ ትብብር መደረግ አይገባውም ይላሉ?
እንዴ ምን ሆነሃል? እኔ ራሴ መተባበር ይገባናል እያልኩ እኮ ነው።
እንግዲያውስ በእርሶና በባለ ሀብቱ አቶ ሞላ ዘኪ በኩል ያለው አለመግባባትም ሊወገድ ይገባል አለ አፊላስ ደፈር ብሎ።
አሃ፣ ለካ ለዚህ ነው ይህን ሁሉ ተጠማዘህ ያወራኸው። ምን አለፋ እሳቸውን ወዳቸዋለሁ። እኔ የእግዚአብሔር አገልጋይ እንደመሆኔ መጠን በእሳቸው ላይ ጥላቻ የለብኝም። ነገር ግን ተግባራቸውን እነቅፋለሁ። ጥሩ አይነት አካሄድ አይደለም እየሄዱ ያሉት። በተረፈ ግን በግል ደረጃ ከእሳቸው ጋር ጸብ የለኝም። እግዚአብሔር ምሕረት እንዲያደርግላቸውም እጸልያለሁ።
የሁለታችሁ መተጋገዝ የተነጣጠለውን ሕዝብ ወደ አንድነት ይወስደዋልና ስለዚህስ ምን ይላሉ?
ማንኛውም አደጋ ሲፈጠር እንኳን በሃይማኖታችን አይደለም በባህላችን እንኳን መተጋገዝ እንዳለብን ታሪክ ራሱ ይመሰክራል። ስለዚህ ይቅር ተባብለን መስራት ያለብን ነገር በጋራ እንሰራለን።
ይህን ካሉኝ ዘንድ ብዙ ላለፋውት አልፈልግም። በእውነት በሰጡኝ ምላሽ እጅግ ተደስቻለሁ። ንጉሱም በእርሶና በአቶ ሞላ መካከል ያለው አለመግባባት ቆሞ እርቅ እንዲወርድ እኔን አስቸኳይ ትእዛዝ ሰጥተውኝ ስለነበር ነው ከቦታ ቦታ እየተዘዋወርኩ ሳናግራቸው የነበረው። አቶ ሞላም ለመታረቅና በአንድነት ለመስራት ተስማምተዋል።
በግሌ ታዛዥ ነኝ። ቃሉ እንደሚለውም መታዘዝ ከመስዋዕት ይበልጣል ነው የሚለው።
ስለዚህ ከዚህ በኋላ ዳሎጵያ የምትባለውን ዓለም ለማሰስ ሳይንቲስቶችና ሃይማኖተኞች በጋራ በመስራት የጠፈር ላይ ጉዞ እንዲከናወን በጋራ ተባብረው ይሰራሉ ማለት ነው።
እናንተ እሱን ነው ያሰባችሁት?
አዎ፣ በቃ ወሳኝ ምዕራፍ ላይ ደርሰናል። እናደርገዋለን።
እንግዲያውስ እናንተ የመሰላችሁን አድርጉ። ያቃታችሁ ጊዜ ወደኛ ተመልሳችሁ ኑ። እኛ እናንተ ልታደርጉት ካሰባችሁት ነገር የተሻለ መፍትሄ አዘጋጅተናል
ሲሉ ጠቢቡ እንደመባነን ብሎ ማሰላሰል ጀመረ። ምንድነው የተሻለ መፍትሄው ብሎ መልሶ ጠየቃቸው፣ ምላሻቸውን ለመስማት ጓጉቶ።
እሱን የምነግርህ አቃተን ብላችሁ ወደኛ ስትመጡ ነው። ለጊዜው በሚስጥር ይቆይ። ለሳይንስ ቦታ አለን። ነገር ግን እኛም የላቀ ሥራ መስራት እንደምንችል እናሳያችኋለን
አሉ ጭምት ሆነው። ያዝልቅልን በቃ አሁን ቀጥ ብዬ ንጉሥ ጋር መሄድ ነው የሚያስፈልገኝ። እርስዎ ቀና ትብብሮን ስላሳዩኝ ሳላመሰግኖት አላልፍም። አምላክ አገልግሎቶን ይባርክ። ይበቃል፣ አላድክሞት
በማለት አፊላስ የምሳ ሂሳባቸውን ከፍሎ ሁለቱም ወደ የሆቴላቸው ለመሄድ ተነሱ። የቬነስ ጉዞና ሌላኛው የጠፈር ጉዞ በእቅድ ላይ ሳለ አሁንም አንዳንድ የተፈጥሮ አደጋዎች በኢትዮጵያ ላይ እየተከሰቱ መጥተዋል። ሐምሌ 6 2042 ላይ 9 ሰዓት ሲሆን የኢትዮጵያ ሳተላይቶች ወደ ምስራቅ ኢትዮጵያ ላይ አተኩረዋል። ምስሎቹ እንደሚያመለክቱት ኃይለኛ ደመና የሚመስል ነገር አካባቢውን እያረሰ ይከንፋል። ባላዙሪት የአውራቂስ ንፋስ ቶርኔዶ፣ የከፋ ንፋስ። አስቀድሞ መጠነኛ ንፋሳት ከተለያየ አቅጣጫ ተነስተው በአንድነት የፈጠሩት ጠንካራ ንፋስ ነው። ንፋሱ አዲጋላ ከሚባል የበረሃ አካባቢ ተነስቶ በሰዓት 75 ኪሎ ሜትር እየገሰገሰ ወደ አንዲት ከተማ እየደረሰ ነው፣ ወደ ድሬዳዋ። በፈጣን የልማት ርብርብ ወደ ውብ ከተማነት የተቀየረችው ድሬዳዋ በአውራቂስ ንፋስ ልትታመስ ነው። ተደጋጋሚ አደጋ ነው። ወቅቱ ክረምት ቢሆንም በከተማዋ ላይ ዝናብ እየጣለ አይደለም። አሁን የከተማዋ የአደጋ ማስጠንቀቂያ መጥሪያዎች ከፍተኛ ድምፅ እያሰሙ ነው። ሰው የአደጋውን ምንነት ገምቷል። ከዚህ ከዚያ መራወጥ ጀምሯል። በከተማ ውስጥ የሚገኙ የአደጋ መከላከያ መኪናዎች በየአቅጣጫው የአደጋ ምልክት እያሰሙ እየበረሩ ነው። አንድ የድምፅ ማጉያ የተሸከመ የአደጋ መከላከያና መቆጣጠሪያ መኪና ተነስቶ
የተወደዳችሁ የከተማችን ነዋሪዎች፣ ከሰሜን አቅጣጫ ከፍተኛ አውሎ ንፋስ በመነሳቱ ቅድመ ጥንቃቄ እንድታደርጉ እናሳስባለን። ረዣዥም ፎቅ ውስጥ የምትኖሩ ሰዎች ወደ ምድር ቤት እንድትወርዱ፣ ከቤት እንድትወጡ፣ የአደጋ መከላከያ ልብሶችና የጭንቅላት መከላከያ ቆቦችን እንድታጠልቁ።
ድምፁ እየራቀ ሄደ። መኪና ያላቸው ሰዎች ከሚሄዱበት አቅጣጫ እየተመለሱ ከከተማ መውጣት ጀመሩ። ህዝቡ እንዲህ አይነት አደጋ ሲከሰት ደንገጎ ወደሚባለው ተራራ ላይ የመውጣት ልማድ አለው። ድሬዳዋ አሸዋማና ረባዳ ስፍራ ላይ የምትገኝ ከተማ በመሆኗ የቀደመው ታሪኳ እንደሚገልጸው ከሆነ በደራሽ ወንዝና እንዲህ አይነት ከፍተኛ አውሎ ንፋስ ሲከሰት በተፈጥሮ አደጋ ተጠቂ የሆነች ከተማ ነች። በዘመናዊ መልክ ከመሰራቷ በፊት በጎርፍ የሚወሰዱና በአሸዋ ክምር ሕይወታቸው ያለፉ ነዋሪዎች ነበሯት። የደቻቱ ወንዝ ከተማዋን ለሁለት የሚከፍላት ሲሆን በበጋ ጊዜ ደረቅ ነው። ይሄ ወንዝ ታዲያ ደራሽ ጎርፍ ይዞ የሚመጣበት ጊዜ አለ። በ1998 ዓመተ ምህረት እኩለ ሌሊት ላይ የ256 ሰዎችን ሕይወት እንደ ቀላል ፍጡር እምሽክ አድርጎ ነበር የበላው። 250 የሚሆኑት ደግሞ የገቡበት አልታወቀም። እስከ 10,000 የሚደርሱ ነዋሪዎችን ከቤታቸው አፈናቅሏል። በንብረት ላይ ከፍተኛ ጉዳት አድርሷል። እንደገና ከ10 ዓመት በኋላ በ2008 ዓመተ ምህረት የሰባት ሰዎችን ሕይወት ቀጥፏል። በ2012 ዓመተ ምህረት ላይም ተከስቷል። ከዚህ በፊት የተነሱት ዘግናኝ የአዋራ ደመናዎች ለአይን ሲታዩ አስፈሪ ይሁኑ እንጂ በሰው ሕይወት ላይ ያን ያህል አደጋ ፈጥረው አያውቁም። እንዲያም ሆኖ ግን የጤና መታወክ ፈጥረዋል። አልፎ አልፎ የሚከሰተው ይሄ የአዋራ ማዕበል ዛሬም በከተማዋ ላይ እንደሚከሰት ከአመጣጡ ያስታውቃል። ይህ የአውራቂስ ንፋስ አነሳሱ ብዙውን ጊዜ ከኃይለኛ የአየር ግፊት ካለባቸው አካባቢዎችና ዝቅተኛ የአየር ግፊት ካላቸው ስፍራዎች በሚፈጠር የአየር ግጭት ሲሆን በማስከተል በከፍታ ሰማይ ላይ ሽክርክሪት ይዞ ወደ መሬት ይወርዳል። በዚህ ላይ አነስተኛ ንፋሳት ተደምረው አንድ ከባድ ንፋስ ከፈጠሩ በኋላ የሚከሰት ሲሆን የንፋሱ ግፊት እየጨመረ ሲሄድ የአዋራው ወይም የዝናቡ መጠን ይቀንሳል። የንፋሱ ኃይል ሲቀንስ ደግሞ የአዋራው መጠን ሰፊ ቦታን ያካትታል። እናም የዚህ ንፋስ አመጣጥ አሁን ፍጥነቱ እየቀነሰ አይደለም። የሚያሰማው ድምፅ በራሱ ይረብሻል። ወደ ከተማዋ እየተጠጋ ነው። ንፋሱ ከአዋራ ጋር ተደምሮ ከፍተኛ አደጋ ሊፈጥር ይችላል ከሚል ስጋት አንጻር ከአደጋ ለማምለጥ አንዳንድ ሰዎች ከከተማዋ በፍጥነት እየወጡ ነው። ፖሊሶች ህዝቡ ጥንቃቄ እንዲያደርግ ማሳሰባቸውን ቀጥለዋል። አሁንም የአደጋ ማስጠንቀቂያ ድምጾች ከየአቅጣጫው ይሰማሉ። ሯ ሯ ሯ ሯ፣ ፒው ፒው ፒው፣ ዋው ዋው ዋው፣ ጭፍ ጭፍ ጭፍ፣ ታ ታ ታ ታ። እጅግ ከባድ ንፋስ ነው። ከተማዋ እንደ ደመና ሊደፍናት ይችላል ተብሎ የተገመተው አዋራ ቀንሶ ንፋሱ ጉልበቱን ጨምሮ እየመጣ ነው። የዛፍ ቅርንጫፎችን እየበጣጠሰ ገባ። ተክሎችንም ነቃቀለ። በከተማዋ ዳርቻ ያሉትን ፋብሪካ ቤቶች ቆርቆሮ እየገነጣጠለ ወደ መሃል ከተማ ተቃረበ። ፊው ፊው ፊው። ዛፎችን እየገነደሰ ነው። ጩኸት ተጀመረ። የሰዎች እሪታና ጥሪ ይሰማል። ያገኘውን ሁሉ እያጨደና እየወረወረ ወደ መሃል ከተማ ገባ። በአየር ላይ ብዙ ነገር ሲንሳፈፍ ይስተዋላል። አንድ የቴሌቪዥን ጣቢያ ሁኔታውን በቀጥታ እያሰራጨ ነው። የድምፅና የምስል ጥራት ግን አልነበረውም። ድንገት የኤሌክትሪክ ኃይል ሙሉ ለሙሉ ተቋረጠ። ብረት ከብረት የተላተመ ይጮኻል። የእንጨትና የጣውላ ዘንጎች እየወላለቁ ነው። የህንፃ መስታወቶች እየደቀቁ ነው። ቤቶች እየፈራረሱ ነው። ከተማዋ ተረበሸች። ሰው ሁሉ መሬት ላይ ተኝቶ ይንጫጫል። በስተምዕራብ አካባቢ አንድ ህንፃ እየተቃጠለ ነው። በየአካባቢው የሚሰማው የአደጋ ድምፅ ከተማዋ አስጊ ሁኔታ ላይ መድረሷን የሚጠቁም ነበር። በጉዞ ላይ የነበሩ መኪኖች እርስ በእርስ ይጋጫሉ። ቤቱ ለመድረስ በእግሩ ሲሄድ የነበረው ሰው ሁሉ ከዚህ ከዚያ ሲራወጥ፣ አንዳንዱን ንፋሱ ወደ ሰማይ ይዞ አነሳው። ጨርቅ፣ ወረቀት፣ ቁርጥራጭ ነገሮች አሞራው በሰማይ ላይ ሆነዋል። ንፋሱ ያልደረሰባቸው ሰዎች በሚያዩት ነገር ጭንቅላታቸውን ይዘው ይጮኻሉ።
ምን መዓት ነው! የፈጣሪ ያለህ እግዚኦ! እንጃ ዛሬ አንተርፍም።
ደንገጎ ተራራ ላይ የወጡት ሰዎች ከርቀት በሚያዩት ነገር ተደናግጠዋል። የአዋራው ማዕበል ሙሉ ለሙሉ ባይመጣም ከፍተኛ ብናኝ ይታያል። ከከተማዋ ወደ ሰማይ የሚወጣ ጥቁርና ነጭ ጭስ ይታያል። አደጋ መፈጠሩን በሚገባ ተገንዝበዋል። እነሱ ባሉበት አቅጣጫ ደግሞ ጥቁር ደመና ተከስቷል። ልጆች ከወላጆቻቸው ጋር ሆነው ያለቅሳሉ። ንፋሱ ሕንፃዎችንም መገነጣጠልና መሰነጣጠቁን ቀጥሏል። በርና መስኮቶች ቀድሞውንም ቢሆን አደጋውን ለመቀነስ ሲባል ቢከፈቱም ከመሰባበር ግን አልተረፉም። የንፋሱ ጉልበት በሕንፃዎች ብዛት እንኳን አልተበገረም። ያልበጣጠሰው የገመድ አይነት የለም። ግንዱ ሁሉ እየወዳደቀና እየተወላገደ ቆሟል። ከከተማዋ ጋር ጠብ እንዳለበት ተፈጥሮ አካባቢውን ሁሉ እየተሽከረከረ አተረማመሰው። እንደገና የዝናብ ድምፅ ተሰማ። ህዝቡ ይበልጥ ፈራ። የኖህ ዘመን የሚደገም መሰለው። በዚያ ሁሉ በፈራረሰ ነገር ላይ ዝናብ ተጨምሮ አደጋውን ለመቋቋም እንደማይቻል ተረድተዋል። ያ የሚያሰጋቸው ጎርፍ አንዴ ከተነሳ ከተማዋ ፍዳዋን ማየቷ እንደማይቀር ተገንዝበዋል። የአቧራውን ማዕበል ለመቀበል እንጂ ዝናብ እንደሚዘንብ አልገመቱም። መኪናቸው ውስጥ ሆነው የሚሆነውን ነገር ሁሉ ሲከታተሉ የነበሩት ሰጉ። ሰማይ ሰማዩን 10 ጊዜ ያሉ። ዝናቡ ንፋሱን ከተቀላቀለ መውጫ መግቢያ ማሳጣቱ ነው። ደግነቱ ንፋሱ እየረገበ መጣ። ዝናቡ በፋንታው ማካፋት ጀመረ። ሌላ ስቃይ። በረዶ ጣለ። የተወሰነ ደቂቃ ከዘነበ በኋላ አባራ። የደመና ጥቁረቱን ያህል አስጊ አልነበረም። ለከተማዋ ምህረት ያደረገላት ይመስላል። ሁሉ ነገር ሲቆም ሰው ሁሉ ከቤት ወጥቶ አካባቢውን ሲፈትሽ በ45 ደቂቃ ውስጥ ብዙ ጉዳት ደርሷል። ዛፎች ተገንድሰዋል። የህንፃ ፍርስራሾች መንገዱን ሞልተውታል። ተሽከርካሪዎች ተገጫጭተዋል። ውድቅዳቂ ነገር በርካታ ነው። ንብረት ወድሟል። የቤት ቁሳቁሶች ከአድራሻቸው ጠፍተዋል። ተሰባሪ ዕቃዎች ዱቄት ሆነዋል። የሰው ሕይወት ስለመጥፋቱ ሁሉም አካባቢውን ሲፈትሽ አደጋ የደረሰባቸው ሰዎች ነበሩ። በድን አካሎች ተገኙ። እልቂት ነበር።
የዜና ማሰራጫ ጣቢያዎች ፊታቸውን ወደ ምስራቋ ከተማ አድርገዋል። ብዙ የሐዘን መግለጫ ተላለፈ። አንዳንዱ ይሄ ቁጣ ነው ሲል፣ ሌላው ይሄ የተለመደ ክስተት ነው ይላል። የሀገሪቱ ንጉሥና ባለስልጣናቱ ተጎጂዎችን፣ የሟች ቤተሰቦችንና የከተማውን ነዋሪ ለማጽናናት በቦታው እንደሚገኙ እየተነገረ ነው። ንጉሱ ወጣት ሳሉ በአፋር ሰመራ ከተማ ያጋጠመውን ክስተት አስታውሰውም አሁንም የሆነ ያልታወቀ የተፈጥሮ ሚስጥር ሊኖር እንደሚችል ገምተው አንዴ በትካዜ አንዴ በንቃት በተደበላለቀ ስሜት ላይ ሆነው ምን ማድረግ እንዳለባቸው ያስቡ ጀመር። ከዚህ በፊትም ዳሎጵያውያን ከኢትዮጵያውያን ጋር ውጊያ ሊጀምሩ ሲሉ እንዲህ አይነት ነገር ተከስቶ ነበር። ይህም ሌላ ምልክት ሊሆን እንደሚችል ያጠራጥራል።